የጠለስ ቲዩብ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ቲዩብ የሚቀርበው የአጫጭር መረጃዎች ፕሮግራማችን ነው። እናም የጠለስ ቲዩብን ፕሮግራሞች share፣ like፣ comment በማድረግ ታበረታቱ ዘንድ ጠይቀን ወደ ዕለቱ መረጃዎች እናልፋለን። በቅድሚያም ርዕሶቹን። ከሳምንት በፊት በወጣ መረጃ እጁን ሰጠ የሚል ፕሮፓጋንዳ የተሰራበት አርበኛ አሰግድ መኮንን በጨለማ ቤት ውስጥ ታስሮ ልዩ ልዩ አረመናዊ ድርጊቶች እየተፈጸሙበት እንደሚገኙ የጠለስ ቲዩብ ምንጮች ገለጹ። የዶላር ምንዛሬ በገበያ የሚወስን መመሪያ ይፋ ከመደረጉ በፊት መረጃ የደረሳቸው የኦሮሚያ ብልጽግና አባላት የሆኑ አመራሮች፣ ባለሀብቶች፣ ነጋዴዎችና ቤተሰቦቻቸው ገንዘባቸውን ሁሉ ወደ ቋሚ ሀብት ሲቀይሩ መክረማቸው ታወቀ። በአማራ ክልል እየተካሄደ ባለው ውጊያ የሚካሄዱ ደፈጣዎች ተጠናክረው መቀጠላቸውን መረጃዎች አመለከቱ። ከሳምንት በፊት በወጣ መረጃ እጁን ሰጠ የሚል ፕሮፓጋንዳ የተሰራበት አርበኛ አሰግድ በጨለማ ቤት ውስጥ ታስሮ ልዩ ልዩ አረመናዊ ድርጊቶች እየተፈጸሙበት እንደሚገኙ የጠለስ ቲዩብ ምንጮች ገለጹ። ዜጎችን በማንነታቸው ብቻ እያሳደደ በየመጎሪያ ጣቢያ ውስጥ ተቀጥቅጦ የከረመው የብልጽግና አገዛዝ የፋኖ መሪ ከእጁ ወድቆለት ይቅርና ምንም የማያውቁ የአማራ ተወላጆችን የፋኖ ደጋፊ ናችሁ እያለ ከፍተኛ በደል ሲፈጽም መክረሙ ይታወቃል። በዚህም ከአንድ ዓመት በላይ በቀጠለው አማራን የማሳደድ ዘመቻ ከ10,000 በላይ አማራዎች ከክልላቸው ውጭ በሚገኙ ወህኒ ቤቶች፣ ፖሊስ ጣቢያዎችና እንደ አዋሽ አርባ ባሉ ማጎሪያ ካምፖች ያለምንም ፍርድና ፍትህ ታስረው እንደሚገኙ መረጃዎች ያመለክታሉ። ምንም እንኳን የአስቸኳይ ጊዜ አዋጁ ከመጠናቀቁ ጋር ተያይዞ ብልጽግና እንደ በላይ ማናዬ እና በቃሉ አላምራ ያሉ ጋዜጠኞችን ለምሳሌ ያህል ቢፈታም፣ በሌላ በኩል ግን በርካታ አማራዎች በማጎሪያ ቤት ውስጥ ተዘግተው ብሎም ከቤተሰብ ጥየቃ ርቀው የፍትህ ያለህ በማለት ላይ ይገኛሉ። ከእነዚህ ታፋኞች መካከል የአማራ ክልል የፌዴሬሽን ምክር ቤት አባል የሆኑት አቶ ሀብታሙ በላይነህ ያሉበት ቦታ ሳይታወቅ ለወራት መሰወራቸው ያሳሰባቸው የአብን የምክር ቤት አባሉ አቶ አበባው ደሳለኝ እንዲህ ብሎ ጠቅላይ ሚኒስትሩን ሲጠይቅ እንደነበር አይዘነጋም።
በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በስር እየማቀቁ ይገኛሉ። የት እንደታሰረ የማይታወቅ አንድ የአብን አባላችን ነው። ሀብታሙ በላይነህ ይባላል። ሀብታሙ በላይነህ የፌዴሬሽን ምክር ቤት አባልና የአማራ ክልል ምክር ቤት አባል እንዲሁም የሁለተኛ ደረጃ መምህር ሲሆን ላለፉት 4 ወራት የት እንደገባ አይታወቅም። ይህን ጉዳይ ቤተሰቡም እኔም ለተለያየ የመንግስት ኃላፊዎች አቤት ብለናል። ምላሽ ግን አላገኘንም። ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን፣ እንማጸናለን።
በሌላ መልኩ ደግሞ የአማራ ባንክ መስራች የሆነው እንዲሁም በወርሃ ግንቦት ከመኖሪያ ቤቱ የታፈነው አቶ ኢሳያስ በላይ ከጥቂት ቀናት በኋላ አፍነው በወሰዱት የብልጽግና ታጣቂዎች ተገድሎ ኑና አስከሬናችሁ ውሰዱ ተብሎ ለቤተሰብ መደወሉ የቅርብ ጊዜ መራር ትዝታ ነው። ልክ እንደዚህ ሁሉ አገዛዙ ባወጣው መረጃ እጁን ሰጠ የሚል ፕሮፓጋንዳ የተሰራበት አርበኛ አሰግድ መኮንን በጨለማ ቤት ውስጥ ታስሮ ልዩ ልዩ አረመናዊ ድርጊቶች እየተፈጸመበት እንደሚገኙ የጠለስ ቲዩብ ምንጮች አመላክተዋል። እንደ ምንጮቻችን ገለጻ ከሆነ እዝ የሚመራ የፋኖ መሪ አግኝቶ ይቅርና የከተማ ነዋሪን እያገተ ሲበድልና ሲገድል የከረመው አገዛዝ ሌሎች የፋኖ መሪዎችን ለማስኮብለል ማቀዱን በሚገልጽ መልኩ አርበኛ አሰግድን እጅ ሰጠ ከሚል ፕሮፓጋንዳ ጋር የተቆራረጠ ቪዲዮውን ይዞ ቢመጣም ከዚያ በኋላ ግን ጨለማ ቤት አስገብቶ አካላዊና ስነልቦናዊ ጥቃት እየፈጸመበት እንደሚገኝ ከውስጥ ያገኘነው መረጃ ያስረዳል። አርበኛውን ወደ ጨለማ ቤት ከመውሰዳቸው በፊትም ለፕሮፓጋንዳ ፍጆታ የሚውል ሰፊ ዶክመንታሪ ላይ እነሱ የሚፈልጉትንና የፋኖን ትግል ለማዳከም ይረዳል ብለው ያሰቡትን ፕሮፓጋንዳ አርበኛው እንዲናገር የማግባባት ስራ ለመስራት ቢሞክሩም አሰግድ ግን ያንን ፍላጎታቸውን ሊያሟላ አለመቻሉን ምንጮቻችን ገልጸዋል። ከዚያም ገላን አካባቢ ወደሚገኝ ጨለማ ቤት ከወሰዱ በኋላ እጁን ሰጠ ያሉትን አርበኛ እጁን ሰቅለው አንድ ዓመት ሙሉ መከላከያ ላይ ደፈጣ እየጣልክ ያከመቸው መሳሪያ የት ነው የደበቅከው? የምትመራው ጦር የሚገኝበት ትክክለኛ ቦታ የት ነው? ምን ያህል መከላከያና ፌዴራል ፖሊስ ነው የገደልከው? እያሉ በሚቀጥሉ የምርመራ ጥያቄዎች ከፍተኛ ግፍ እየፈጸሙበት እንደሚገኙ የገለጹልን ምንጮቻችን ያደረሱንን መረጃ ያጠቃለሉት በእርስ በርስ ሽኩቻ እየታመሱ የሚገኙ የፋኖ መሪዎች አንድነታቸውና ኃይላቸውን አጠናክረው ይሄን አረመኔያዊ ጸረ አማራ ስርዓት ከማስወገድ ውጭ ሌላ አይነት ምርጫ ሊኖራቸው አይገባም በማለት ነው። የአብይ አህመድ መንግስት ተግባራዊ ባደረገው የማክሮ ኢኮኖሚ ማሻሻያ የዶላር ምንዛሬ መጠኑ በገበያ እንዲወሰን ማድረጉን በገለጸ ማግስት የኢትዮጵያ ንግድ ባንክ የዶላር ምንዛሬ ዋጋ ከ57 ብር ወደ 74 ብር ከ73 ሳንቲም ያደገ ሲሆን በ black market ደግሞ የአንድ ዶላር ዋጋ እስከ 150 ብር ደርሶ መዋሉን መረጃዎች አመላክተዋል። ይኸውም የዶላር ምንዛሬን በገበያ የሚወስን መመሪያ ይፋ ከመደረጉ በፊት መረጃ የደረሳቸው የኦሮሚያ ብልጽግና አባላት የሆኑ አመራሮች፣ ባለሀብቶች፣ ነጋዴዎችና ቤተሰቦቻቸው ገንዘባቸውን ሁሉ ወደ ቋሚ ሀብት ሲቀይሩ መክረማቸውን ለጠለስ ቲዩብ የደረሰው መረጃ ያመለክታል። በኢትዮጵያውያን እጅ የተያዘውን ሀብት ሁሉ ወደ ኦሮሚያ መሸጋገር በሚለው የአብይ አህመድ እቅድ መሰረት በዕለተ እሑድ ይፋ የወጣው የውጭ ምንዛሬ ማሻሻያ ቀድሞ የደረሳቸው ኃይሎችም ያለ የሌለ ሀብታቸውን ሁሉ ኢንቨስት በማድረግ ተሽከርካሪዎችን፣ ማሽነሪዎችን እና ከውጭ የሚገቡ ቁሳቁሶችን ሲገዙ መክረማቸው ታውቋል። ከዚህ ጋር ተያይዞም የውልና ሰነዶች መስሪያ ቤት ስም ማዞር ቢከለከልም ከወትሮ በተለየ መልኩ ግን በብድር ቅጽ ንብረት በሚሻሻጡ ግለሰቦች ሲጨናነቅ መክረሙን ያገኘነው መረጃ ያመላክታል። ልክ እንደዚህ ሁሉ የገበያ ድንግርግር ለሌባ ያመቻል እንደሚባለው እኒሁ በኦሮሚያ ብልጽግና ስም ተደራጅተው በሕዝብና በሀገር ድህነት ላይ ሀብት በማካበት ላይ የሚገኙ ዘራፊ ኃይሎች ለሁለተኛ ጊዜ ሀብት የሚያካብቱበትን እድል እንደተመቻቸላቸው ያገኘነው መረጃ ያመለከተ ሲሆን በዚህም መሰረት የኢኮኖሚ ማሻሻያው ዜና ይፋ በሚሆንባቸው ሰሞናት የሚከሰተውን ጤናማ ያልሆነ የዋጋ ንረት እንደ መልካም አጋጣሚ ተጠቅመው ከሰሞኑን የገዙትን ጥሪት በመሸጥ ሁለተኛ ዙር ዝርፊያ የሚፈጽሙበትን እድል ማግኘታቸውን ምንጮቻችን አመላክተዋል። በሌላ መልኩ ደግሞ ይህ የኢትዮጵያ ብርን የማዳከምና የዶላር ምንዛሬን ለገበያ የመተው እቅድ ተግባራዊ የሚደረግበት ቀን ባይታወቅም መረጃው ግን ወደ ሚዲያ ወጥቶ መናገር ከጀመረ ከዓመት በላይ እንደሆነው የሚዘነጋ አይደለም። ከ2 ወር በፊትም ለዓለም አቀፍ ሚዲያ እየሰራ እንደ አህጉር ቀርቶ እንደ ሀገር በእኩልነት ማገልገል ሲሳነው በተደጋጋሚ የታየው፣ የቶሌን ጭፍጨፋ ችላ ብሎ አውራ ጎዳና ላይ በተፈጸመ ጥቃት ላይ ፋኖን ጨፍጫፊ ኦሮሞን ጠፊ አድርጎ ሲዘግብ የታየው፣ የትኛውንም ዘገባ ከእውነታ ይልቅ ለብልጽግና ባለው ጠቀሜታ ላይ ተመስርቶ ሲያቀርብ የሚስተዋለው ጋዜጠኛ ግሩም ጫላ የኢትዮጵያ ገንዘብ ሊዳከም መሆኑን የሚገልጽ መረጃ የደረሳት የሲጂቲኤን ጋዜጠኛ የሚከተለውን ጥያቄ ስታቀርብለት የሰጣት መልስ እንዲህ ያለው ጉዳይ በኢትዮጵያ ሊፈጸም ቀርቶ ሊታሰብ አይችልም የሚል እንደነበር አይዘነጋም።
Girum, there's been some discussion around the sometimes tough terms that come with an IMF package, such as the devaluation of a currency. So are authorities in Ethiopia right now on board with a devaluation of the birr?
The short answer, I don't think so, and that's not the case. The government does not really appreciate that. It doesn't want it to happen. Some also say that examples from Sudan and Egypt, for instance, are not really showing something that is encouraging for Ethiopia to continue devaluing its birr. Come end of this month, for instance, there is another meeting that's going to take place between IMF people and Ethiopian officials in the United States in order to iron out the problem. Ethiopia, however, needs this loan from IMF and as soon as possible, but they are not really keen at the moment, as we know, in order to devaluate the Ethiopian birr.
በአማራ ክልል እየተካሄደ ባለው ውጊያ ውስጥ የሚካሄዱ ደፈጣዎች ተጠናክረው መቀጠላቸውን መረጃዎች አመለከቱ። በዚህም መሰረት የአገዛዙ ሰራዊት በቡሬ ከተማ አቅራቢያ እየተተለተለ በመጓዝ ላይ ሳለ በቡሬ ዳሞት ዘመነ ካሴ ሻለቃ ውንድጊ ተራራ አካባቢ በፈጸመው ደፈጣ ከፍተኛ ጉዳት ማድረሱ የታወቀ ሲሆን፣ በሌላ መልኩ ደግሞ በወሎ አማራ ሳይንትም ይሄው ደፈጣ ተፈጽሞ ትልቅ ድል መመዝገቡ ተሰምቷል። በሌላ ዜና ደግሞ የብልጽግና ወንበር ጠባቂው ሰራዊት ደብረ ብርሃን ከተማ አቅራቢያ በጀግናው ይገረም ከበደ በሚመራው ነጎድጓድ ክፍለ ጦር ድባቅ መመታቱ ተገልጿል። የብልጽግና ወንበር ጠባቂ ሰራዊት ደብረ ብርሃን ከተማ አቅራቢያ የሚገኘውን የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦርን ለመደምሰስ አቅዶ እንዲሁም ከ20 በላይ በሚሆኑ አውቶቡሶች ተጭኖ የመጣው የአገዛዙ ሰራዊት ድቡት በሚባል ቦታ ላይ መብረቁ ጋተውና አንበሳው ብርጌድ ባደረጉት ደፈጣ ከፊሉ ግብዓተ መሬቱ ሲፈጸም፣ ከፊሉ ደግሞ እያነከሰ ወደ መጣበት መመለሱን የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ይፋ አድርጓል። በዚህም ጥቃት ከፍተኛ ጉዳት ያጋጠመው የብልጽግናው አገዛዝ ይህንን ሁኔታ ቀይራለሁ በሚል ተስፋ ጊናጌር ከተማ አከማችቶት የነበረውን ኃይል ወደ አሳግርት ከተማ በማክተልተል ላይ ሲሆን፣ እስካሁን ባለ መረጃም በመብረቁ ጋተውና አንበሳው ብርጌዶች ውስጥ በሚገኙ ውስን ሻለቃዎች የተናበበ ውጊያ ሁለት የጠላት ምሽጎች መሰበራቸው ታውቋል። በሌላ ዜና ደግሞ በጠገዴ ወረዳ የሲሮቃ ከተማ አድማ ብተና አባላት የሆኑ ከ30 በላይ ታጣቂዎችም ከነሙሉ ትጥቃቸው የአማራ ፋኖ ወልቃይት ጠገዴ ክፍለ ጦርን የአድማሳው አለሙ ብርጌድን መቀላቀላቸው ታውቋል በማለት የዛሬውን የመረጃ ፕሮግራማችንን ስንቋጭ የቴሌስቲዩብን ፕሮግራሞች like፣ share፣ comment በማድረግ ለሌሎች ትጋብዙ ዘንድ በማሳሰብ ነው። አመሰግናለሁ።